አንደኛው 1932 የተደረገው ኦሊምፒክ ላይ ያጋጠመ ነው። ፓቮ ኑርሚ በጣም ዝነኛ ፊንላንዳዊ አትሌት ነው። ኑርሚ ፊንላንዳውያን በጣም የሚመኩበት፣ እስካሁንም ድረስ ዓለም ላይ በአጭርና በመካከለኛ ርቀት፣ በረዥም ርቀት ከታዩ ድንቅ አትሌቶች መካከል የሚመደብ ነው። ከ1500 እስከ 20 ኪሎ ሜትር ድረስ ባሉ የተለያዩ ርቀት ውድድሮች 22 ሪከርዶችን ያስመዘገበ ነው። በኦሊምፒክ ላይ ደግሞ 9 ወርቅና 3 የብር ሜዳሊያዎችን ማግኘት የቻለ አስገራሚ አትሌት ነው ኑርሚ። ይሄ የመካከለኛ እና የረዥም ርቀትን እንዲወደድ በዓለም ላይ መሰረት የጣለ ይባልለታል። አዳዲስ የአሯሯጥ ዘዴዎችን ያስተዋወቀ በጣም ፈርቀዳጅ የሚባል አትሌት ነው። በ1924 ኦሊምፒክ ፓሪስ ላይ ነበር የተደረገው። ልክ የዛሬ 100 ዓመት አምስት ሜዳሊያዎችን ነበረ በወቅቱ ያገኘው። በ1500 እና በ5000 ሜትር ከዛ በፊት በተደረጉ ውድድሮች በአንድ ሰዓት ልዩነት ሮጦ በሁለት የዓለም ሪከርድ ክብረ ወሰንን ያስመዘገበ ነበር። ይሄ በጣም ከባድ ስኬት ነው። ሌሎችም በጣም ብዙ ስኬቶችን ያመጣ ነው። ፊንላንድ 10 ብር ኖታቸው ላይ፣ ገንዘባቸው ላይ ምስሉን ያስቀመጡለት ሰው ነበረ። ያኔ እንግዲህ የአማተር ህግ ነበረ፣ amateurism ነበር። ፕሮፌሽናሎች መወዳደር አይችሉም ነበር በኦሊምፒክ ላይ። እና 1932 ኦሊምፒክ ላይ ግን በማራቶን እሱ የመጨረሻ አመታቱ ስለነበረ በቃ ማራቶንን አሸንፌ በቃ ሩጫውን እዘጋለሁ ብሎ ነበረ። ነገር ግን ኦሊምፒክ ኮሚቴ ውስጥ የነበሩ ስዊድናውያን ባለስልጣናት ከአማተርም በላይ ነው እሱ፣ ወደ ፕሮፌሽናልነት የተጠጋ ነው። ምክንያቱም ብዙ ገንዘብ ይከፈለዋል። ወደ አሜሪካ ለልምምድ ሲሄድ ሀገሩ ብዙ ገንዘብ ከፍሎታል፣ ፕሮፌሽናል ነው፣ የሚተዳደርበት ነው ይሄ ብለው ከውድድሩ ውጭ አደረጉት። ይሄ በጣም ከፍተኛ ቁጣን የቀሰቀሰ ነበረ። ፊንላንዳውያን ሰልፍ ወጥተው ነበረ ወደ ውድድሩ እንዲመለስ ማለት ነው። ራሳቸው ተወዳዳሪዎቹ፣ የማራቶን ተወዳዳሪዎቹ ራሱ እንዲገባ ፍላጎት ነበራቸው። ተፈራርመውም ለኦሊምፒክ ኮሚቴው አቅርበው ነበረ። የፊንላንድ መንግስት ጣልቃ ገብቶ በቃ ከባድ የዲፕሎማሲ ችግር ነው የሚፈጠረው በእኛና በስዊድን መካከል ብሎ ነበረ። ግን ባለስልጣናቱ በቃ ሞተን እንገኛለን፣ ወስነናል ብለው አሳወቁና ሳይሳተፍ ቀረ፣ ውድድሩ አለፈው። ያው ከዛ በኋላም ብዙ ንትርኮች ናቸው የነበሩት። የሁለቱ ሀገራት በስፖርት መድረኮች ላይ እርስ በርስ መገናኘት አልፈለጉም ነበር። በጋራ የሚያዘጋጁት ውድድርም ሳይደረግ ቀርቷል። በዚህ ምክንያት ወደ ነበሩበት ለመመለስ 7 ዓመት ነው ያስፈልጋቸው ሁለቱ ሀገራት ማለት ነውና ከባድ ውዝግብ ያስነሳ ሰው ነበረ ኑርሚ። ስፖርቱን ካቆመ በኋላ ወደ ቢዝነሱ ገብቶ ብዙ ህንፃዎችን የገነባ የሪል ስቴት ሀብታምም ነበረ። በ stock ገበያም እንደዚሁ የተሳካለት፣ ፊንላንድ ውስጥ አሉ ከተባሉ ባለሀብቶች አንዱ መሆን የቻለ ሰው ነበረ ኑርሚ። ያው እስካሁን ድረስ መመኪያ ነው።
Ethiopic.